وأضم نور كتابه، لكنني لا أستطيع.
اقرأه في قلب خشوع، تلقى الصدى بين الضلوع، ولسوف تنهمر الدموع، وستزهر الدنيا ربيع.
اقرأه في قلب خشوع، تلقى الصدى بين الضلوع، ولسوف تنهمر الدموع، ستزهر الدنيا ربيع. حلمي أصون تلاوته حتى أذوق حلاوته، ليكون لي يوما شفيع، لكنني لا أستطيع. رتله في فكر عميق، واقرأه في قلب رقيق، حتما ستهدى للطريق، لا شك أنك تستطيع.
رتله في فكر عميق، واقرأه في قلب رقيق، حتما ستهدى للطريق، لا شك أنك تستطيع.
يا قارئ القرآن يا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድ የተጅዊድ ትምህርት ተከታታዮች እንደምን አላችሁ? ድምፄ ይሰማል? በመጀመሪያ ትምህርቱን ከመጀመሪያ በፊት ማለት ነው ኢንሻአላህ ድምፄ ችግር ካለ አስተካክዬ እንድገባ ማለት ነው። እንደሚታወቀው ዛሬ ትምህርታችን አዲስ ምዕራፍ ነው ማለት ነው። ይህንም ያው ካሁን በፊት እንደጠቀስኩላችሁ ስለ መድ ነው የምንቀጥለው። እንግዲህ ከመኻሪጀል ሑሩፍ እና ከሲፈተል ሑሩፍ በመቀጠል በዋነኛነት እንድናውቀው የሚፈለገው ህግ መድ ነው። አብዛኛዎቻችን ከነኚህ አሁን ከጠቀስኳቸው ከፊደላት መውጫና ከፊደላት ባህሪ በመቀጠል ብዙ ጊዜ እየተሳሳተን የምንገኘው መድ ላይ ነው። መድ ላይ በተለምዶ ወይንም በነቅል እንደሚታወቀው የሚስቡትን እናውቃቸዋለን። ምን ያክል እንደሚስቡ ግን አናቀውም። ወይንም ደግሞ የመዱን መጠን ምን ያክል እንደሆነ ይህንንም ለመለየት የተቸገርንበት አጋጣሚ ነው ያለው። እና ግን ይህንን ትምህርት ከተማርን ቢኢዝኒላህ ሙሉ በሙሉ የምንቀየርበት አጋጣሚ ይኖራል ማለት ነው። ስለዚህ የዛሬ ትምህርታችን የሚሆነው ቢኢዝኒላህ መድን አስመልክቶ ነው የምንማረው። ከአሁን በፊት እየተማርን የነበረው ስለ እያንዳንዱ ፊደላቶች አቀራራቸውን ነበረ። መጀመሪያ ላይ የፊደላትን መውጫ ቦታ ካየን በኋላ ስለ ፊደላቶች አነባበብ አህካሞች ጀመርን። እናም እነዚህ አህካሞች አንዱ ፊደል ከሌላው ፊደል ጋራ በሚጣመር ጊዜ ወይም ሙረከብ በሚሆን ጊዜ ያ ፊደል ለምላሳችን አስቸጋሪ ሆኖ የሚገኝበት አጋጣሚ አለና ያ ፊደል በምን አይነት መልኩ እንደሚነበብ ያው ያየንበት ሁኔታ ነው ያለው። የዛሬው ትምህርታችን ደግሞ የሚሆነው ቢኢዝኒላህ መድ ወይንም መሳቢያን አስመልክቶ ነው የምናየው። ሁላችሁም ኢንሻአላህ ለመከታተል ሞክሩ። ጀዛኩሙላሁ ኸይረን። መድ እንደሚታወቀው ሰፊ የሆነ ትምህርት ነው። እኛ ግን ዋና ሙሂም ሙሂም የሚባለውን ነው ኢንሻአላህ እየለየን የምናየው ቢኢዝኒላህ ተዓላ። ስለዚህ ያልገባችሁን መጠየቅ ትችላላችሁ ኢንሻአላህ። ዛሬ እንደ መግቢያ የተወሰነውን ከጠቀስን በኋላ ቢኢዝኒላህ ካሁን በኋላ ያው በሙስተሚርነት አላህ ሱብሓነሁ ወተዓላ ካገራልን እንቀጥላለን ማለት ነው። በመጀመሪያ ወደ ህጉ ከመግባታችን በፊት መድ ማለት ምን ማለት ነው? መድ ማለት ምን ማለት ነው? በመጀመሪያ ወደ ህጉ ከመግባታችን በፊት ማለት ነው ትርጓሜውን ልናውቅ ይገባል፣ ማወቅ አለብን። እሱም ምንድነው? መድ ማለት የቋንቋ ምሁራኖች ያስቀመጡለት ትርጓሜ አለ። እንደዚሁም ደግሞ የተጅዊድ ምሁራኖችም ያስቀመጡለት ትርጓሜ አለ። በመሰረቱ ሁለቱም የቋንቋ ምሁራኖችም ይሁን የተጅዊድ ምሁራኖች የሚያስቀምጡት ትርጓሜ ተመሳሳይ ነው፣ ምንም እንኳን አንድ አይነት ባይሆንም ማለት ነው። የተጅዊድ ምሁራኖች ያስቀመጡለትን ትርጓሜ ነው እኛ ይዘን የምንጓዘው። ምንም እንኳ ከቋንቋ ምሁራኖች ጋር የሰፊ የሆነ ልዩነት ባይኖረውም ማለት ነው። መድ ማለት በቋንቋ ትርጓሜ አልመድ መድ ማለት በቋንቋ ምሁራኖች ማለት ነው ዚያዳ ወይም ጭማሪ የሚለውን ነው የሚያመላክተው። ጭማሪ ማለት ነው ይህ መድ የሚባለው ማለት ነው በቋንቋ ምሁራኖች ሲተረጎም። ወደ ተጅዊድ ምሁራኖች ስንመልሰው ደግሞ ኢጣለቱ ሰውቲ ቢሐርፊን ሚን ሑሩፍ ልመድ ሰላሳ ወይንም ደግሞ ዶክተር አይመን ያስቀመጠው እንትን አለ፣ ታዕሪፍ አለ። እሱም ምንድነው? መድ የሚለውን إطالة الصوت بحرف من حروف المد واللين أو حرفي اللين ይላል። ምንድነው? إطالة الصوت بحرف፣ إطالة الصوت بحرف በፊደላት ድምፅን ማስረዘም ነው። በምን ፊደል ነው የምናስረዝመው? من حروف المد በመሳቢያ ፊደላቶች ድምፅን ማስረዘም ምንድን ማለት ነው? መድ ማለት ነው። واللين ይለዋል። ሊንም ከመዶች ውስጥ ይካተታል። የሊን ፊደላቶች የሚባሉትንም بإذن الله እናያለን። ዋናው ትርጓሜው በ اصطلاح ደረጃ መድ ማለት إطالة الصوت بحرف من حروف المد الثلاثة، من حروف المد الثلاثة ይላል። إطالة الصوت بحرف من حروف المد الثلاثة ድምፅን በመሳቢያ ፊደላቶች ማስረዘም ነው በጥቅሉ ማለት ነው። ድምፅን ማስረዘም የምናስረዘመው በምን ምክንያት ነው የምናስረዝመው? ምክንያቶቹን ወደፊት እናያለን። የምናስረዝመው ድምፃችን መሳቢያ ፊደላቶች የሚባሉ አሉ። በእነሱ ድምፃችንን ማስረዘም ወይንም ድምፃችንን ከበፊቱ መጎተት ይህን መድ ይባላል ማለት ነው። እነኚህ መሳቢያ የሚባሉት ፊደላቶች አሉ፣ የድምፃችንን የምናስረዝምበት ማለት ነው። ፊደላቶች አሉ። እነሱም ሶስት ናቸው። ኢንሻአላህ እናያቸዋለን ማለት ነው። ሶስት ናቸው። እዚህ ላይ ድምፅ የምናስረዝምበት ወይንም ደግሞ መድ የምናደርግበት ራሳቸውን መስፈርት አለው። እሱም ፊደላቶቹ ማለት ነው። እነዚህ ፊደላቶች حروف المد ይባላሉ። እንደዚሁም ደግሞ ሊንም ይባላሉ። በእነዚህ በሁለቱ ሁኔታዎች ነው ድምፅን የምናስረዝመው፣ በመድና በሊን ፊደላቶች ማለት ነው። መድ የሚባለውን ትርጓሜውን ያው አሁን እንደገለጽኩት ነው። ፊደላቶች እሳ ድምፅን የምናስረዝምባቸው በመድ ፊደላቶች ድምፅን ማስረዘም ነው ካልን እነዚህ የመድ ፊደላቶች የሚባሉ እነኚህ የመድ ፊደላቶች የሚባሉት እነማን እነማን ናቸው? እንመልከታቸው ኢንሻአላህ። ሁላችሁም ለመከታተል ሞክሩ። ጀዛኩሙላሁ ኸይረን። እነኚህ የመድ ፊደላቶች የሚባሉት አንደኛው አሊፍ ሱኩን ነው። الألف لا تكون إلا ساكنة ولا يكون ما قبلها إلا المفتوحة። አሊፍ ምንጊዜም አንድ ሁኔታ ብቻ ነው ያላት። ከ28ቱ ፊደላቶችም ያልተካተተችው እንደ ሌሎቹ ፊደላቶች ምን ስለሆነች ነው? እንደ ሌሎቹ ፊደላቶች ሐረካ የሚባለውን ነገር አትቀበልም። ሳኪን ሁና ነው የምትመጣው። ይህን ነው የእሷ ተፈጥሮዋ ማለት ነው። የአሊፍ አሊፍ ምንጊዜም አንድ ሁኔታ ብቻ ነው ያላት። ሱኩን ሆና ነው የምትመጣው። ቀድሟት የመጣው ፊደል ደግሞ ፈትሐ ብቻ ሆኖ ነው የሚመጣው። አሊፍ ፈትሐ የለም፣ አሊፍ ከስራ የለም፣ አሊፍ ዶማ የለም። ከአሊፍ ቀድሞት የሚመጣው ፊደል ከስራ አይሆንም። ከአሊፍ ቀድሞት የሚመጣው ፊደል ደግሞ ዶማ አይሆንም። ኢላ ከአሊፍ ሱኩን በቀድሞት የመጣው ፊደል ፈትሐ ቢሆን እንጂ አንድ ሁኔታ ብቻ ነው ያለው ማለት ነው። ይህን ሁኔታው ብቻ አንድ ብቻ ስለሆነ 29 የነበሩት ከአሊፍ ጋራ 28 ሆነዋል ማለት ነው የአረበኛ ፊደላቶች። በዚያውም ይህንን አወቅን ማለት ነው። ስለዚህ የመድ ፊደላቶች ከሶስቱ የመጀመሪያው አሊፍ ነው ማለት ነው። ስለዚህ ይህንን አሊፍ ከ29ኙ ፊደላቶች አንዷ የመጀመሪያው አሊፍ ማለት ነው። እሷን የምንጠቀምበት ለመሳቢያ ፊደል ብቻ ነው። ለመሳቢያነት ብቻ ነው የምንገለገልበት ማለት ነው። የምንገለገልበት ለምንድን ነው? ለመሳቢያነት ብቻ ነው። እንደ ሌሎቹ ተነባቢ ሆኖ አይመጣም ማለት ነው አሊፍ። ስለዚህ ይሄንን አንድ ያዝን አሊፍ ማለት ነው። አሊፍ ሱኩን ብለን እንይዘዋለን። አሊፍ ሸርጥ አለው፣ ወደፊት እንነጋገራለን። ሁለተኛው ዋው ሱኩን ነው። ዋው ሱኩንም መስፈርት አለው። ዋው ሱኩን ብቻ አይደለም የሚባለው። ዋው ሱኩን ሆኖ ቀድሞት የመጣው ፊደል ዶማ የሆነ ፊደል ከሆነ ይህ ዋው ሱኩን ምንድን ይባላል? መድ ይባላል ማለት ነው። ሶስተኛው ከመድ ፊደላቶች ውስጥ ሶስተኛው ያ መድ ነው።
ያ መድ ደግሞ ያ ሳኪን ሆኖ ቀድሞት የመጣው ፊደል ምን መሆን አለበት ማለት ነው? ከስራ መሆን አለበት። ከስራ መሆን አለበት። በዚህ ሁኔታ ከመጣ ይህን ያ ሱኩን ምን ይባላል? መድ ይባላል። ወይንም ለመድነት ነው የምንገለገልበት። ስለዚህ እነኚህ አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን ሶስቱ ፊደላቶች ምንድናቸው? ምንድነው የሚባሉት? حروف المد ይባላሉ፣ ወይንም መሳቢያ ፊደላቶች ማለት ነው። ስለዚህ እነኚህ ፊደላቶች እናንተ መጀመሪያ ወደ ዝርዝሩ ከመግባታችን በፊት ከነ መስፈርታቸው በደንብ ልትለዩአቸው ይገባል ማለት ነው። ስለዚህ እነኚህ ሶስቱ ፊደላቶች ምን ይባላሉ? መሳቢያ ፊደላቶች ይባላሉ። በእነኚህ በሶስቱ መሳቢያ ፊደላቶች ድምፅን ማስረዘም ምን ይባላል? መድ ይባላል። በጥቅሉ በዚያው አወቅን ማለት ነው። እዚህ ላይ አንድ ጊዜ ልጻፍላችሁና ኢንሻአላህ የበለጠ ግልጽ ይሆንላችኋል። ጀዛኩሙላሁ ኸይረን። አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን ብለናል። አሊፍ ሱኩን፣ ያ ሱኩን እና ዋው ሱኩን እነኚህ ሶስት ፊደላቶች መድ ሊባሉ የሚችሉበት መስፈርት አላቸው። እነዚህ ሶስቱ በመሰረቱ ሳኪን ሲሆኑ ከምሳሌ መጀመሪያው ላም ቢሆን ከላም ላይ አሊፍ ሱኩንን ብንጨምር ምን ይሆናል? ይህን ላም ፈትሃ ይሆናል። የግዴታ ምን ይሆናል? ይህን ማለት ነው። አሊፉ እዚህ ላይ የምናገኘው አሊፍ ከላም ቀጥሎ የምናገኘው አሊፍ ምንድን ነው ማለት ነው? ከላም ቀጥሎ የሚገኘው አሊፍ መድ ነው። ከላም ቀጥሎ የሚገኘው አሊፍ መድ ይባላል። ግልጽ ነው። መድ ይባላል። ኢንሻአላህ የበለጠ ግልጽ ይሆናል ብዬ ገምታለሁ። ጀዛኩሙላሁ ኸይር። ተከታተሉ እናንተ። ሁለተኛው ያ ሱኩን ነው። ምሳሌ ብንወስድ ታን ብንወስድ ታ ከዚያ በመቀጠል ያ ሱኩን ብንጨምርበት ታ ከስራ ሆኖ ያ ሱኩን ቲ ይሆናል። ይህና ምንድን ነው ማለት ነው? መድ ይሆናል ማለት ነው። መድ ይሆናል። ጠይብ፣ ሌላው ሶስተኛው ዋው ሱኩንን በተመለከተ ዋው ሱኩን ምሳሌ ታን ብንወስድ አሁንም ታ ዶማ ሆኖ ከሱ በመቀጠል የመጣው ፊደል ዋው ከሆነ ምንድነው ማለት ነው? ይሄን ቱ ይሆናል። ለመድነት ተገለገልንበት ማለት ነው። ግልጽ ነው አይደለ? እዚህ ላይ ሁላችሁም አንድ ጊዜ ልብ ብላችሁ ተከታተሉ። ጀዛኩሙላሁ ኸይረን። እነኚህ ሶስት ፊደላቶች መሳቢያ ፊደል ናቸው ብለን ስንል እነዚህ ሶስት ፊደላቶች መሳቢያ ፊደል ናቸው ስንል እዚህ ከታች የሚጠቀሱትን መስፈርቶች ሲያሟሉ ብቻ ነው። መስፈርታቸው ምንድን ነው? ሸርጣቸው መድ ለመባል መስፈርታቸው ወይንም ሸርጣቸው ምንድን ነው የሚለውን ስንመለከት እዚህ ላይ አሊፍ እናገኛለን። ከአሊፍ ሳኪን ሆኖ ቀድሞት የሚመጣው ፊደል ፈትሐ ሲሆን የዛኔ አሊፍ ምን ይባላል? መድ ይባላል። በመሰረቱ ይሄን አሊፍ ከሌሎቹ ለየት የሚያደርገው ባህሪ አለ። እሱም ለየት የሚያደርገው ባህሪ እንደ ሌሎቹ እንደ ያና እንደ ዋው በተነባቢነት መልኩ አይገኝም፣ ወይንም በተነባቢነት አናገኘውም። ሌሎቹን ግን ያንና ዋውን ብንመለከት ለተነባቢነት ወይንም በተነባቢነት መልኩ የምናገኛቸው አጋጣሚ አለ፣ እናገኛቸዋለንም። ያ ፈትሃ ሆኖ እናገኛለን፣ ከስራም ሆኖ ዶማም ሆኖ እናገኛለን። ዋው ፈትሃም ሆኖ ከስራም ሆኖ ዶማም ሆኖ እናገኛለን። አሊፍን ግን ሳኪን ሆኖ ነው የምናገኘው። ቀድሞት የሚመጣውን ፊደል ፈትሃ ሆኖ ነው የምናገኘው። ፈትሃ ሆኖ ነው የምናገኘው። ስለዚህ አሊፍ لا تكون إلا ساكنة ولا يكون ما قبلها إلا المفتوحة። ስለዚህ አንድ ሁኔታ ብቻ ነው ያላት ማለት ነው አሊፍ። ስለዚህ እዚህ ላይ እንደምትመለከቱት ላም ፈትሐ ከዚያም በመቀጠል አሊፍ ሱኩን ሲነበብ ላም ፈትሐ ሲሆን እንደሚሆነው ላ ነው የሚሆነው አይደለ? ላም ፈትሐ ሲሆን አሊፍ ሱኩን ስንጨምርበት የተወሰነ ድምጻችን እንጨምርበታለን። ላ ላ شوفوا ላም ፈትሐ ሲሆን ላ ነው የሚሆነው አይደለ? ሌላ አሊፍ ሱኩን ስንጨምርበት ደግሞ ያ የነበረውን ድምፅ የተወሰነ ደግሞ እንጨምርበታለን። ላ ላ። ይህ የጨመርነው ድምፅ የማን ፊደል ነው? ማን ፊደል ነው ማለት ነው? ወይም በማን ምክንያት ነው የጨመርነው? በአሊፍ ሱኩን ምክንያት ነው የጨመርነው። ይህ ተጨማሪው ድምፅ ማለት ነው። ወደ ሁለተኛው ስንገባ ሁለተኛው ያ ሱኩን በተመለከተ ነው። ያ ሱኩን መስፈርቱ ያ ሱኩን መሆን አለበት። ቀድሞት የመጣው ፊደል ደግሞ ከስራ ሊሆን ይገባል። እዚህ ላይ እንደምትመለከቱት ታ ከስራ ሲሆን ምንድነው የሚሆነው? ቲ። እዚህ ላይ ሐረካዎችን يا إخوة ልብ ብላችሁ መከታተል ያለባችሁ እነዚህ ሐረካ የሚባሉት ፈትሐ፣ ከስራ፣ ዶማ ቆይታቸው አጭር ነው። ኢላ እነዚህ ሶስት ፊደላቶች ካልተጨመሩባቸው በስተቀር ከፈትሐ በመቀጠል አሊፍ ሱኩን፣ ከከስራ በመቀጠል ያ ሱኩን እና ከዶማ በመቀጠል ዋው ሱኩን እስካልመጣ ድረስ ማለት ነው። አንዳንድ ጊዜ በጣም እኛ ጋር ስህተት ያለው ጎልቶ የሚታየው ምንድን ነው? ፈትሐ፣ ከስራ፣ ዶማ የሆኑትን ከነሱ በመቀጠል እነኚህ ፊደላቶችን ባናገኝም እንኳ እንስበዋለን። ምሳሌ ቃለ ብሎ መሳብ የነበረበትን እዚህ ላይ شوفوا ቃለ ብንል ቃለ ቃለ ብንል እዚህ ላይ ቃፍ ፈትሐ ነው። ቃፍ ምንድን ነው? ፈትሐ ነው። طيب ቃፍ ፈትሐ ሲሆን እንዲሆን ምንድን ነው የሚሆነው? ቃ። ከሱ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ነው የመጣው። ይህን አሊፍ ሱኩን ለምንድን ነው የመጣው? የቃፍ ፈትሐን ወይንም ቃፍን እንድንስበው ወይንም የተወሰነ ድምፅ እንድንጨምርበት ነው የመጣው። አንዳንድ ጊዜ ቀለ ብለን የምንቀራ ከሆነ ቀለ እሱም ትክክል አይሆንም ማለት ነው። ስለዚህ ምን ብለን ማንበብ አለብን? ቃለ ቃ። ይሄ የምንስበው ቃ ቃ። ይሄ የምትመለከቱት ይሄ መሳቢያው ማን ስለመጣበት ነው የሳብ ነው? አሊፍ ሱኩን ስለመጣ ነው። ስለዚህ ከፈትሐ ፈትሐ ከሆነ ፊደል በመቀጠል አሊፍ ሱኩን ከመጣ ምን ማድረግ አለብን ማለት ነው? ምን ማድረግ አለብን? የቃፍን ፈትሐ ወይንም ቃፍን ወይንም ደግሞ ፈትሐ የሆነውን ፊደል ወይንም ፈትሐን በፊት ከነበረው ድምፅ የተወሰነ ጎተት አድርገን መሳብ አለብን ማለት ነው። ምሳሌ ቃ፣ ለ፣ በ፣ ተ፣ ሰ ይህ ሁሉ የምስበው ማለት ነው። ፈትሐ አለ፣ ፈትሐ ሆኗል ፊደሉ። ከሱ በመቀጠል ይህንን አሊፍ ሱኩንን ስናገኝ ማለት ነው። ወደ ከስራ ስንመጣ ታ ከስራ ሲሆን ምንድን ነው የሚሆነው? ታ ከስራ ሲሆን ቲ صح ቲ መሳብ የለብንም ኢላ መሳቢያ እስካላገኘን ድረስ። ታ ከስራ ሲሆን ቲ ነው የሚሆነው። ያ ሱኩንን ስንጨምር ግን በፊት ከነበረበት ድምፅ ምን ይሆናል ማለት ነው? ይጨምራል። እንዴት ነው የሚሆነው? ቲ የተወሰነ ድምፁን ረዘም እናደርገዋለን ማለት ነው። ታ ከስራ ሲሆን ታ ብቻ ቲ ነው የሚሆነው። ያ ሱኩንን ስንጨምርበት ደግሞ ቲ ምን ይሆናል? ሳብ አድርገን መሳብ አለብን ማለት ነው። ስለዚህ ይህን ያ ሱኩን መስፈርቱ ምንድን ነው? ቀድሞት የመጣው ፊደል ከስራ መሆን አለበት። ያ ሱኩን መምጣት አለበት። ያ ሱኩኑ ግን ቀድሞት የመጣው ፊደል ከስራ ካልሆነ ከመድ ፊደላቶች አይሆንም፣ ወይንም የመድ መስፈርቶችን አላሟላም ማለት ነው። ስለዚህ መድ አንለውም። ጥሩ። ሶስተኛው ፊደል ማን ነው? ዋው ሱኩን ነው። ዋው ሱኩን መስፈርት አለው መድ ለመባል። ምንድን ነው መስፈርቱ? ቀድሞት የመጣው ፊደል ዶማ የሆነ ፊደል ሊሆን ይገባል። ምሳሌ እዚህ ላይ ታን የሰጠው ታ ዶማ ሲሆን ምንድን ነው የሚሆነው? ታ ብቻ ቱ ይሆናል አይደለ? ቱ። طيب ታ ዶማ ሲሆን ቱ ካልን ዋው ሱኩን ስንጨምርበት ደግሞ በፊት ከነበረበት ድምፅ የተወሰነ ይጨምራል። ቱ ምን ይሆናል? ቱ ቱ ሳብ እናደርገዋለን አይደለ? أيوه ሳብ እናደርገዋለን። ለምን? ከዋው ሱኩን ቀድሞት የመጣው ፊደል ዶማ የሆነ ፊደል ስለሆነ፣ ከዋው ሱኩን ቀድሞት የመጣው ፊደል ዶማ የሆነ ፊደል ስለሆነ፣ ስለዚህ እነኚህ ሶስት ፊደላቶች حروف المد ይባላሉ ወይንም መሳቢያ ፊደላቶች። ነገር ግን መሳቢያ ፊደላቶች እንዲባሉ የሚያደርጋቸው መስፈርቱ አሁን እንደገለጽኩት ነው። ከአሊፍ ሱኩን ቀድሞት የመጣው ፊደል ፈትሐ የሆነ ፊደል ከሆነ፣ ያ ሱኩን ደግሞ ከያ ሱኩን ቀድሞት የመጣው ፊደል ከስራ የሆነ ፊደል ከሆነ እና ዋው ሱኩን ከሆነ ፊደል ቀድሞት የመጣው ፊደል ዶማ ሲሆን ማለት ነው። ቀድሞት የመጣው ፊደል የሚባለው ወይም ቀብሉ እዚህ ላይ ቃል የሚለው እንደምትመለከቱት ቃፍ ፈትሐ ነው። ከቃፍ ፈትሐ በመቀጠል ደግሞ አሊፍ ሱኩን ነው ያለው። እዚህ ላይ ከቃፍ ከአሊፍ ሱኩን ቀድሞት የመጣው ፊደል ቃፍ ከአሊፍ ቀድሞት የመጣው ፊደል እንለዋለን። ስለዚህ ከነኚህ ከሶስቱ ፊደላቶች ከአሊፍ ሱኩን ቀድሞት የመጣው ፊደል ፈትሐ መሆን አለበት። ከያ ሱኩን ቀድሞት የመጣው ፊደል ከስራ መሆን አለበት። ከዋው ሱኩን ቀድሞት የመጣው ፊደል ዶማ መሆን አለበት። ስለዚህ አሊፍ ሱኩን፣ ያ ሱኩንና ዋው ሱኩን ይህንን መስፈርት ካሟሉ መሳቢያ ፊደል እንላቸዋለን። በእነኝህ ፊደላቶች ድምፃችንን እናስረዝማለን ማለት ነው። ይህ ነው መድ የሚባለው። በእነኝህ ፊደላቶች ድምፃችንን ማስረዘም መድ ይባላል። واضح يا إخوة? መድ ይባላል። በእነኝህ ሶስት ፊደላቶች መስፈርታቸውን ሲያሟሉ ምንድን ነው የምናደርገው? በእነኝህ ፊደላቶች ድምፃችንን መሳብ መድ ይባላል። طيب ሊን የሚባለው እሳ እነኚህ ፊደላቶች አሊፍን ያው እንደነገርኳችሁ አንድ ሁኔታ ብቻ ነው ያላት። አሊፍን ጨረስን። እነኚህ ሁለት ፊደላቶች ከያ ቀድሞት የመጣው ፊደል ከስራ መሆን አለበት ተብሎ ነበረ። ከዋው ሳኪን በመቀጠል ቀድሞት የመጣው ፊደል ዶማ መሆን ነበረበት ተባብለናል። እና እነኚህ ፊደላቶች ከሁለቱ ከዋውን ከያ ቀድሟቸው የመጣው ፊደል ከነሱ ከመስፈርታቸው ውጭ ቢሆንሳ፣ ምሳሌ ባ ፈትሐ ቢሆን፣ ምሳሌ ባ ፈትሐ ቢሆን ባ ነው የሚሆነው አይደለ? طيب ምሳሌ ያ ሱኩን ብንጨምርበት መሳቢያ ፊደል እንለዋለን? አንለውም። መሳቢያ ፊደል አንለውም። ይሄ ምንድን ነው የሚባለው? ባ ፈትሐ ሲሆን ያ ሱኩን አለ፣ ሲነበብ ባ ፈትሐ ባ ነው የሚሆነው። ያ ሱኩን ስንጨምርበት በይ ነው የምንሆነው። በይ በይ። ድምፃችንን ሳብንበት እንዴ? لا አልሳብነውም። واضح? طيب ዋው ሱኩን እሳ ምሳሌ አሁንም ባን ብንወስድ ባ ዶማ ቢሆን ባ ፈትሐ ቢሆን ከሱ በመቀጠል ደግሞ ዋው ሱኩን ቢመጣ ባ ፈትሐ ሲሆን ባ ነው የሚሆነው። ዋው ሱኩን ስንጨምርበት ደግሞ በው ነው የሚሆነው። በው በው። طيب ድምፃችንን ስበንበታል? አልሳብንበትም። እነኝ በዚህ መልኩ ከፈትሐ በመቀጠል ያ ሱኩን ከመጣ፣ ከዶማ ከፈትሐ በመቀጠል ዋው ሱኩን ከመጣ ምንድን ነው የሚሆነው? ምንድን ነው የሚሆነው? መደል ሊን ይባላል። ሊን መደል ሊን ከመዶች ውስጥ አንዱ ነው። ድምፃችንን የምናስረዝመው ልክ ታዕሪፉ ላይ እንደተቀመጠው إطالة الصوت بحرف من حروف المد واللين أو حرفي اللين ብሎ ነው የሚያስቀምጠው። طيب፣ حروف المد የሚባሉት እነዚህ ናቸው፣ ተነጋግረናል። እነዚህስ ምንድን ነው የሚባሉት? በፊደል በመድ ፊደላቶችና በሊን ፊደላቶች በሊን ጊዜ ድምፅን ማስረዘም መድ ይባላል ነው ታሪፉ። መድ የሚባለው ነው የእስጢላህ ላይ ያስቀመጡት ማለት ነው። طيب፣ እነኚህ ምን ይባላሉ? ከፈትሐ በመቀጠል ያ ስኩን ከመጣ፣ ከፈትሐ በመቀጠል ዋው ስኩን ከመጣ ምን ይባላል? ምን ይባላል? ሊን ይባላል። ሊንም ከመዶቹ ውስጥ አንዱ ነው። ከመዶቹ ውስጥ አንዱ ነው። በዚህም ጊዜ ድምፅን የምናስረዝምበት ሁኔታ አለ፣ ግን በምናቆም ጊዜ ብቻ ነው። ምሳሌ ሱረቱል ቁረይሽ ላይ መጀመሪያውን አንቀጽ እንዲሁም ሁለተኛውን ብትመለከቱት لإيلاف قريش ይላል። ሱረቱል ቁረይሽ ላይ لإيلاف قريش፣ ቁረይሽ ስንል ቁረይሽ ራ ፈትሐ ነው። ቁረይሽ ስንል ራ ምንድን ነው? እዚህ ላይ ቁረይሽ ስንል ቃፍ ዶማ ነው፣ ራ ፈትሐ ነው፣ ያ ሱኩን ነው፣ ሺን አለ። شوفوا፣ ራ ፈትሐ ነው። ከራ ፈትሐ በመቀጠል ማን ነው የመጣው? ያ ሱኩን ነው። ያ ሱኩን ነው። طيب፣ ከራ ፈትሐ በመቀጠል መምጣት የነበረበት መድ ለመሆን ምን ነበር መምጣት ያለበት? አሊፍ ሱኩን ነበር መምጣት ያለበት። ነገር ግን እዚህ ጋር የመጣው ማን ነው? ያ ሱኩን ነው። ያ ሱኩን ደግሞ ለመድነት እንድንገለገልበት ቀድሞት መምጣት ያለበት ፊደል ምን ነበር? ምን ነበር? ከስራ ነበር መሆን ያለበት። ነገር ግን ሁሉንም ትቶ ከያ ሱኩን ቀድሞት የመጣው ፊደል ፈትሐ ነው የሆነው። በዚህን ጊዜ ይህንን ምን እንለዋለን? ሊን እንለዋለን። በምናቆም ጊዜ እንስበዋለን። ቁረይሽ ስበን ነው ማቆም። ቁረይሽ ብለን አንቆምም። ቁረይሽ። ስለዚህ በምናቆም ጊዜ እንስባለን ማለት ነው። ነገር ግን ቃልን ከቃል ስናያይዝ ተግባራዊ አናደርገውም። ቁረይሽ ብለን ስበን አይደለም የምንቀጥለው። لإيلاف قريش إيلافهم ስናቆም ግን لإيلاف قريش በዚህ መልኩ ስበን እናቆማለን። ስለዚህ ከያ ሱኩን ቀድሞት የመጣው ፊደል ፈትሐ ከሆነ፣ ከዋው ሱኩን ቀድሞት የመጣው ፊደል ፈትሐ ከሆነ፣ እነዚህን ሁለት ፊደላቶች ዋውንና ያ ሱኩንን ምን እንላቸዋለን? حرفي اللين እንላቸዋለን። ወይም የሊን ፊደላቶች። የሊን ፊደላቶች ሊንን ተግባራዊ የምናደርገው ለመሳቢያነት በምናቆም በወቅፍ بحالة الوقف ጊዜ ነው። ያ ካልሆነ ግን እናነባለን ዝም ብለን እንደ normal ማለት ነው። እዚህ ላይ እነዚህ ሶስቱ ፊደላቶች ግን አቆምንም ቀጠንም ምን ማድረግ አለብን? ስበን መቅራት አለብን። እነዚህ መሳቢያ ፊደል ይባላሉ። መሳቢያ ፊደል ይባላሉ። አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን መስፈርታቸውን ካሟሉ ማለት ነው። طيب፣ ግልጽ ይመስለኛል። መጀመሪያ ወደ መዶቹ ከመግባታችን በፊት ይህን ነገር ግልጽ ሊሆንላችሁ ይገባል። ጥያቄ ካላችሁ መጠየቅ ትችላላችሁ። ኢንሻአላህ جزاكم الله خيرا። ጥያቄ ካለ መጠየቅ ትችላላችሁ። ወደ ዝርዝር ከመግባታችን በፊት ማለት ነው። ታአኽራችሁ የገባችሁት በድጋሜ ታዳምጡታላችሁ። Share እናደርገዋለን ቪዲዮውን ኢንሻአላህ። جزاكم الله خير። طيب፣ እስከዚያው ጥያቄ መጠየቅ ትችላላችሁ ኢንሻአላህ። የመድ አይነቶች ወይንም ينقسم مد إلى قسمين፣ መድ በሁለት ይከፈላል። በሁለት ከፍለን እንየው። አንደኛ አንደኛ መደል አስሊ፣ አንደኛ መደል አስሊ፣ ሁለተኛ መደል ፈርዒ፣ መደል ፈርዒ። መድ በሁለት ይከፈላል። መድ በሁለት ይከፈላል። አንደኛው መደል አስልይ እና ሁለተኛው መድ አልፈርዒ። ጠይብ፣ ግልጽ ነው አይደለ? መድ በሁለት ይከፈላል። አንደኛው መድ መደል አስልይና ሁለተኛ መደል ፈርዒ። ዛሬ ኢንሻአላህ የምናየው ጠይብ ይሰማል ያ ኢኽዋ? ጠይብ ልቀጥል መሰለኝ ኢንሻአላህ። ጠይብ ጥያቄ እህት ሜሪ የጠየቅሽው ጥያቄ አለ። ሱረቱ ቁረይሽ ላይ ቁረይሽ ብለን እንስበዋለን። እዚህ ጋር የመጣው ፊደሉ ሱኩን ነው። የከስራ ሱኩን ሲሆን አይደል የምንስበው የሚል ጥያቄ ነው የመጣው። ጠይብ ቁረይሽ ላይ የሚለው ወደ ክፍሉ ከመግባታችን በፊት ተከታተሉኝ። ቁረይሽ የሚለው በዚህ መልኩ ነው። እዚህ ላይ ቁረይሽ የሚለው የመድ ፊደላቶች የሚባሉትን ካሁን በፊት እንደነገርኳችሁ የመድ ፊደላቶች የሚባሉት መድ ለመባል ማሟላት ያለባቸውን መስፈርት ሲያሟሉ ነው መድ የሚባሉት። ነገር ግን ይህንን መስፈርት ካላሟሉ መድ ሳይሆን የሚባሉት ሊን ነው የሚባሉት ብያለሁኝ። ምሳሌ ከፈትሃ በመቀጠል አሊፍ ስኩን መምጣት ሲኖርበት ነገር ግን ዋው ስኩን ወይንም ያ ስኩን ከመጣ በዚህን ሐለት ጊዜ መድ አሊን ነው የምንለው። ይህ መድ ሊን ከመዶች መካከል ይገኝበታል። ድምፅን እንድንስብ ከምንጠቀምበት ወይም ከምንገለገልበት ውስጥ አንዱ ይገኝበታል ሊን ማለት ነው። حروف المد ከተባልን ግን ከፈትሃ በመቀጠል አሊፍ ሱኩን መገኘት አለበት። ከከስራ በመቀጠል ያ ሱኩን መገኘት አለበት። ከዶባ በመቀጠል ደግሞ ዋው ሱኩን መገኘት አለበት። ይህ ካልሆነ መድ ለመባል መስፈርቱ ስላልተሟላ መድ አይባልም ማለት ነው። ጠይብ፣ መድ አይባልም። ስለዚህ በዚህን ሐለት ጊዜ ቁረይሽ የሚለው ራ ፈትሃ ሆኖ ያገኘነው። ከራ ፈትሃ በመቀጠል የመጣው ፊደል ማን ነው? ያ ሱኩን ነው። ይህንን ምንድን ነው የምንለው? ሐርፈ የሊን ነው የምንለው ወይም ሐርፈ ሊን ነው የምንለው። ሐርፈ የሊን የሊን ፊደል ነው የምንለው። ስናቆም ብቻ ነው የምንስበው። መድ ከተባለ ግን በምናቆም ጊዜ ይሁን ቃልን ከቃል ስናያይዝም ይሁን መሳብ አለበት። ማን? መድ ማለት ነው። ስለዚህ ቁረይሽ የሚለው ሐርፈ የሊን እንለዋለን። የምንስበው ወይንም ለመሳቢያነት የምንገለገለው ምን ካደረግን በኋላ ነው? ካቆምን ነው። በማቆሚያ ቢሐለቲል ወቅፍ ጊዜ ብቻ ነው። ስለዚህ ይሄንን ለይታችሁ ልታውቁ ይገባል። እኔ አሁን እዚህ ላይ ሊንን ያመጣሁበት ምክንያት እንድትለዩት ነው ከሊንና መድ የሚባሉትን። ዋናው ነገር ማወቅ ያለባችሁ መድ የሚባሉትን ነው። መድ ለመባል መስፈርታቸውን አሟልታችሁ ካወቃችሁና መድ የሚባሉትን ፊደላቶች ካወቃችሁ ለሌላው ቀላል ነው ማለት ነው። ስለዚህ ዋናው መሰረቱ ፊደላቶችን ወይንም የምንስብባቸውን ለመሳቢያነት የምንገለገልባቸውን ፊደላቶችን በትክክል ማወቅ ነው። ከዚያ በኋላ ወደ መሳቡ ለመግባት ቀላል ነው የሚሆነው ማለት ነው። ጠይብ ያ ኢኽዋ ጀዛኩም ላሁ ኸይር። ጥያቄ ካሁን በፊት የጠየቃችሁ በድጋሚ ለመላክ ሞክሩ ኢንሻአላህ። ምክንያቱም እኔ ጋር አይመጣልኝም። በድጋሚ ጥያቄያችሁን ለመጠየቅ ሞክሩ። መድ በሁለት ይከፈላል። የንቀሲሙ ኢላ ቂስመይን፣ እኛ በሁለት ከፍለን እናየዋለን። መድ ብዙ አይነት መዶች ነው ያሉት። ነገር ግን በቀላሉ የያዝነው እንድናልፍ አመቺ የሚሆነው መድ በሁለት ይከፈላል። አንደኛው መድ መደል አስልይ ይባላል። ሁለተኛው መድ ደግሞ መደል ፈርዒ ይባላል። መደል አስልይ ማለት ምን ማለት ነው? መደል ፈርዒ ማለትስ ምን ማለት ነው? ወደ ትርጓሜያቸው እንግባ። መደል አስልይ ማለት ቋሚ የሆነ መሳቢያ ማለት ነው። ወይንም ደግሞ ከ حروف المد፣ حروف المد የሚባሉትን ታውቋቸዋላችሁ አይደለ? ከፈትሐ በመቀጠል ምሳሌ በባ ብንወስደው ከፈትሐ በመቀጠል አሊፍ ሱኩን፣ ከከስራ በመቀጠል ያ ሱኩን እና ከከስራ ከዶማ በመቀጠል ዋው ሱኩን ከመጣ ይህን መድ እንደሚባል ነግሬያቸዋለሁ። እነዚህ ሶስቱ ፊደላቶች ማለት ነው። አሊፍ መድ፣ ዋው ያ መድና ዋው መድ። ከአሊፍ ሱኩን በመቀጠል ማን ከመጣ ቀድሞት የመጣው ፊደል ፈትሃ ሲሆን ከከስራ ፊደል በመቀጠል ደግሞ ያ ሱኩን፣ ከጎማ ፊደል በመቀጠል ዋው ሱኩን ከመጣ መድ ይባላሉ። واضح? طيب፣ መደል አስልይ ማለት እዚህ ላይ ከተነጋገርናቸው ከመዱ የመድ ፊደላቶች የሚባሉ አሉ። ከመዱ ፊደላቶች በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን ይባላል? መደል አስልይ ወይንም ቋሚ መድ እንለዋለን። መደል አስልይ፣ ነባር መድ፣ መደል አስልይ እንላለን። ምሳሌ የሚለውን እንመልከት። ምሳሌ ቃለ የሚለውን ብንመለከት፣ ምሳሌ ልክ ቅድም ያየነው ምሳሌ ቃለ የሚለውን ብንመለከት፣ እዚህ ላይ ቃለ ስንል ቃፍ ፈትሓ ነው። ከፈትሓ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ነው። ከአሊፍ ሱኩን በመቀጠል የመጣው ፊደል ላም ፈትሓ ነው። ላም ፈትሓ ነው። ጥሩ። ከፈትሓ በመቀጠል አሊፍ ሱኩን በመምጣቱ መድ መሆኑን ለይተናል። ጠይብ፣ ከአሊፍ ሱኩን በመቀጠል እዚህ ላይ የምትመለከቱት አሊፍ ሱኩን አለ። ከአሊፍ ሱኩን በመቀጠል የመጣው ፊደል እዚህ ላይ ላም ነው። ከዚህ በመቀጠል ግን ሐምዛም ሆነ ሱኩን የሆነ ፊደል ካልመጣ ይህንን ምን እንለዋለን? መደል አስልይ ወይንም መድ ጠቢዒ እንለዋለን። መድ አጠቢዒ እንለዋለን። መድ ጠቢዒ የሚስበውን መጠኑን እንነጋገራለን። እዚህ ላይ ግን መደል አስልይ እና ፈርዒ የሚለው እንድትለዩት ለማድረግ ነው። ቃለ የምንለው፣ ቃለ ስንል ከቃፍ ፈትሓ፣ ቃፍ ላይ ምን እናገኛለን? ፈትሓ። ያ ኢኽዋ፣ ልብ ብላችሁ ተከታተሉ። ቃፍ ምንድን ነው? ፈትሓ ነው። ከፈትሓ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ነው። በዚህን ጊዜ አሊፍ ሱኩኑን ለመድነት ሙሉ የሆነ መስፈርቱን አሟልቷል። መድ እንለዋለን ማለት ነው። ከሱ በመቀጠል ደግሞ የመጣው ፊደል ማን ነው? ላም ፈትሓ ነው። ከሱ በመቀጠል የመጣው ፊደል ሐምዛ ወይንም ሱኩን የሆነ ፊደል ካልሆነ መደል አስልይ ወይንም መደል ፈርዒ፣ original የሆነ መድ ማለት ነው፣ ምንም ሳይጨማመርበት። ይህንን አሁን ያገኘናቸውን መዶች እንዳለ ቁርአን ላይ ካገኘናቸው ከነሱ በመቀጠል ከአሊፍ ሱኩን፣ ከዋው ሱኩን፣ ከያ ሱኩን በመቀጠል ሐምዛ፣ ሐምዝ ታውቋታላችሁ። እቺ ሐምዝ ማለት ነው። ሐምዛ ወይንም ደግሞ ሱኩን የሆነ ፊደል ካልመጣ ምን ይባላል? መደል አስልይ ይባላል። እንዴ፣ ከመዱ በኋላ ሐምዛና ሱኩን ይመጣል እንዴ? አዎ ይመጣል። ምሳሌ የሚመጣውን ነገር ላሳያችሁ። ምሳሌ ጃአ ብንል፣ ጃአ፣ ጥሩ፣ ጃአ፣ እዚህ ላይ ጂም ፈትሓ ነው። ከፈትሓ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ነው። ጥሩ። ከአሊፍ ሱኩን በመቀጠል ወይም ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ሐምዝ ነው። በጣም ጥሩ፣ ሐምዝ ነው። ጠይብ፣ ከመዱ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ከመጣ ምንድን ነው የሚሆነው ብለናል? ካልመጣ፣ ይቅርታ፣ ካልመጣ ከመዱ ፊደል፣ ከመዱ ከአሊፍ ሱኩንም ይሁን ከዋው ሱኩንም ይሁን ከዋው ሱኩን በመቀጠል የመጣው ፊደል ሐምዛ ወይንም ደግሞ ሱኩን የሆነ ፊደል ካልሆነ መደል አስልይ እንለዋለን። ይሄንን ደግሞ ከመዱ ፊደል በመቀጠል እዚህ ላይ መድ ፊደል የሚባሉት አሊፍ ሱኩን፣ ያ ሱኩንና ዋው ሱኩን። ከዚህ በመቀጠል የመጣው ፊደል፣ ከዚህ በመቀጠል ከመድ ፊደላቶች በመቀጠል ሐምዝና ሱኩን የሆነ ፊደል ከሆነ መደል ፈርዒ ይባላል። መደል ፈርዒ ይባላል። ግልጽ ነው አይደለ? መደል አስልይና መደል ፈርዒ ልዩነታቸው ይህን ነው። መደል አስልይ የሚባለው ከመዱ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ ነው። ጃአ ስንል ከመዱ ፊደል በመቀጠል ማን ነው የመጣው? ሐምዝ ነው የመጣው። ስለዚህ መደል አስልይ አይደለም ማለት ነው። በቀላሉ ለየን። ቃለ የሚለው ግን፣ ቃለ ስንል ከመዱ በመቀጠል ያገኘነው ማንን ነው? ላምን ነው። ሱኩን ወይም ሐምዛ የሆነ ፊደል አይደለም። ይህን ምን ይባላል? መደል አስልይ ይባላል። መደል አስልይ ይባላል። የሚስበውም የሐረካው ብዛት ሁለት ሐረካ ነው፣ ወይንም ሁለት ፊደላቶችን የምናነብበት ቀድር ያክል መቆየት ማለት ነው። ወይንም እጅን የማጠፍ የመዘርጋትን ያክል ማለት ነው። واضح? ይሄ ሁለት ሐረካ ይስባል مد الأصلي ማለት ነው። مد الفرعي የምንለው ደግሞ ከመድ በመቀጠል፣ ከ حروف المد ማለት ነው፣ ከመሳቢያ ፊደላቶች በመቀጠል ሀምዛ ወይንም ደግሞ ሱኩን የሆነ ፊደል ከሆነ مد الفرعي እንለዋለን። ከ مد الأصلي ከሁለት ሐረካ በላይ ነው የሚስበው። እሱ ሰፋ ያለ ወይም ዘርዘር ያለ ሁኔታዎች አሉት። እሱን ኢንሻአላህ እንነጋገራለን ማለት ነው بإذن الله። አሁን ግን እንድታውቁ የምፈልገው مد الأصلي እና مد الفرعي ን መለየታችሁን ነው። مد الأصلي እና مد الفرعي። مد الأصلي ምን ማለት ነው? مد الفرعي ምን ማለት ነው? ይህንን ነው እንድታውቁ የምፈልገው። መጀመሪያ ላይ መሳቢያ ፊደላቶችን በደንብ ልትይዙና ልታውቁ ይገባል። መሳቢያ ፊደል የሚባሉ አሉ። አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን። ከአሊፍ ሱኩን ቀድሞት የመጣው ፊደል ፈትሐ ከሆነ፣ ከዋው ሱኩን ቀድሞት የመጣው ፊደል ዶማ ከሆነና ያ ሱኩን ከያ ሱኩን ቀድሞት የመጣው ፊደል ከስራ ከሆነ መድ ይባላሉ። እነዚህ حروف المد ይባላሉ። ከነዚህ በኋላ አሁን حروف المد ከሚባሉት በመቀጠል ሀምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን ይባላል? ምን ይባላል? مد الأصلي ይባላል ወይም مد طبيعي እንለዋለን። ሁለት ሐረካ ብቻ ነው የሚስቡት። ሁለት ሐረካ የሚስቡት። ከ حروف المد በመቀጠል ወይንም ከመሳቢያ ፊደል በመቀጠል ሀምዛ ወይንም ሱኩን የሆነ ፊደልን ካገኘን مد الفرعي ይባላል። ወደፊት ዝርዝራቸውን እናያለን። ሰበቡ ምን እንደሆነ፣ አይነቶችም አሉ፣ የ مد الفرعي አይነቶች፣ እነሱንም ኢንሻአላህ አንድ ባንድ እናያለን ማለት ነው። ስለ مد الأصلي بإذن الله በሚቀጥለው ፕሮግራማችን እናያለን። ዛሬ ግን መድ ምን ማለት እንደሆነ፣ የመድ ፊደላቶች ስንት እንደሆኑና ከነ መስፈርታቸው፣ እንደዚሁም ደግሞ መድ በሁለት ከፍለን አይተነዋል። مد الأصلي ና مد الفرعي። مد الأصلي ምን ማለት እንደሆነና مد الفرعي ምን ማለት እንደሆነ አሁን በተጨባጭ ያየነው ነው። ኢንሻአላህ ሁላችሁም ገብቷችሁ ሊያልፍ ይገባል። جزاكم الله خيرا። طيب፣ ጥሩ ጥያቄ ነው። እህት ሉባባ ኑርዬ የሚል account፣ የግዴታ ሱኩን መሆን አለባቸው። ሱኩን መሆናቸውን ብቻም ሳይሆን ሱኩንነታቸው እንዳለ ሆኖ አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን ቀድሟቸው የመጣው ፊደል ሙናሰብ የሆነ ፊደል መሆን አለበት። ምሳሌ ከአሊፍ ሱኩን ሆኖ ቀድሞት የመጣው ፊደል ፈትሐ መሆን አለበት። ምሳሌ ላም ፈትሐ ላ፣ ከዚያም አሊፍ ሱኩን ላ። በዚህ ጊዜ ይሄን መድ ይባላል። አሊፍ ሱኩን ማለት ነው። ከዚያም በመቀጠል ያ ሱኩን፣ ያ ሱኩንም ሱኩን ሆኖ ቀድሞት የመጣውን ፊደል ከስራ መሆን አለበት። እንደዚሁም ደግሞ ዋው ሱኩን፣ ዋው ሱኩን ሆኖ ቀድሞት የመጣው ፊደል ዶማ የሆነ ፊደል መሆን አለበት። ይሄን መስፈርት ካሟሉ መድ ይባላሉ። እነማ? አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን ማለት ነው። جزاكم الله خيرا። طيب፣ ግልጽ ነው፣ ገብቷችኋል? يا إخوة፣ ግልጽ ነው አይደል? ገብቷችኋል? እንደዚህ የምደጋግመው በደንብ ግልጽ እንዲሆንላችሁ ነው። ኢንሻአላህ ያው ሳይገባችሁ ማለፍ የለባችሁም። ያልገባችሁን ጠይቁ ኢንሻአላህ። ጥሩ፣ ቢንት አሕመድ፣ መደል አስሊ የሚባለው ከመድ ፊደላቶች በመቀጠል የሚመጣው ፊደል ሀምዛ ወይንም ሱኩን ያልሆነ ፊደል ከሆነ፣ ግልጽ ነው። የመድ ፊደላቶች የሚባሉትን ተነጋግረናል። አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን። ከነኚህ ፊደላቶች በመቀጠል ሀምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን ይባላል? ያነ መደል አስልይ እንለዋለን። ነገር ግን ከመድ ፊደላቶች በመቀጠል ሀምዛ ወይንም ሱኩን የሆነ ፊደልን ካገኘን መደል ፈርዕይ ነው የምንለው። ዝርዝሩን ወደፊት እናየዋለን ቢኢዝኒላህ።
አዎ፣ መደል ፈርዒ የሚባለው ከመድ ፊደላቶች በመቀጠል ሱኩን ወይንም ሐምዛ የሆነ ፊደል ከመጣ መደል ፈርዒ እንለዋለን። ጥሩ። መደል አስልይና መደል ፈርዒ ልዩነታቸው መደል አስልይ የሚባለው original መድ ነው። ከመዱ በመቀጠል መድ ፊደላቶች የሚባሉ አሉ። አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን። ከነሱ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ፣ واضح። ሁለት ፊደላቶችን ብቻ ያዙልኝ። ከመዱ ፊደላቶች፣ ከመድ ፊደል የሚባሉት አሊፍ ሱኩን፣ ዋው ሱኩን እና ያ ሱኩን፣ ከነኚህ ከሶስቱ የመድ ፊደላቶች በመቀጠል የመጣው ፊደል ሐምዛ ወይንም ሱኩን የሆነ ፊደል ካልሆነ መደል አስልይ፣ ከሆነ መደል ፈርዒ። በቃ ሁለት ፊደላቶች ናቸው የሚለዩቸው። ማን? ሐምዝና ሱኩን የሆነ ፊደል። ከመዱ ፊደል በመቀጠል ሱኩን ወይንም ሐምዛን ካገኘን መደል አስልይ፣ መደል ፈርዒ እንለዋለን። ካላገኘን ደግሞ መደል አስልይ ወይም መደል ጠብዒ እንለዋለን ማለት ነው። መደል ፈርዒና መደል አስሊ ልዩነቱን ገልጫቸዋለሁ። ልዩነታቸው መደል ፈርዒ የሚባለው አሁን የትርጓሚው ነው። ወደ መሳቡ አልገባንም። يا إخوة፣ እዚህ ላይ አትደናገሩ፣ ችግር የለውም። የመሳቡን መጠን ወደፊት የምናየው ይሆናል። ነገር ግን በትርጓሜ ደረጃ ልዩነታቸውን አሁን እየተነጋገርን ያለ ነው። መደል አስሊ የሚባለው ከመዱ ፊደላቶች በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ መደል አስልይ እንለዋለን። ከመዱ ፊደል በመቀጠል ደግሞ ሐምዛ ወይንም ሱኩን የሆነ ፊደል ከመጣ መደል ፈርዕይ እንለዋለን። ይህ ነው ልዩነታቸው። የመሳብም ልዩነት አላቸው። ወደፊት እናየዋለን። ጠይብ፣ ቀጣይ ምሳሌ ኢንሻአላህ ወደ ፊት እናያለን። አሁን ትርጓሜዎቹን ብቻ ያዙልኝ። መድ ምን ማለት እንደሆነ፣ የመድ ፊደላቶች ስንት እንደሆኑና መስፈርታቸው ምን እንደሆነ፣ እንደዚሁም ደግሞ መድ በሁለት ከፍለን አይተነዋል ምንና ምን እንደሆኑ፣ እነዚህ ሁለቱ መዶች ደግሞ ትርጓሜያቸውን ጭምር ቢኢዝኒላህ በደንብ አድርጋችሁ ለመደጋገም ሞክሩ። ያመለጣችሁና ታኽራችሁ የገባችሁ እህትና ወንድሞቼ ደጋግማችሁ አዳምጡት ኢንሻአላህ። ባረከላሁ ፊኩም። ጠይብ፣ ሌላ ጥያቄ አለ? አሁን በተማርነው ያልገባችሁ ጥያቄ ካለ ጠይቁ ኢንሻአላህ። ግልጽ ነው? ገብቷችኋል? ገብቷችኋል? ገብቶናል ካላችሁ መስኡልያውን ያው እኔ ጋር ይወርዳል ማለት ነው። ስለዚህ ያልገባችሁ አልገባንም ብሉ። ዋዲህ? ከመዱ ፊደል በመቀጠል ሐምዝና ሱኩን ተከታትለው ከመጡስ የሚል ጥያቄ ነው። ጥሩ ጥያቄ።